ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት ዩቲዩብ ቻናል መረጃዎቻችን እነሆ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የማስቀድመው የሀገር ውስጥ መረጃዎቻችን ይሆናል። በድጋሚ ከኛ ጋር ቆዩ። ፍርድ ቤቶች ከነሐሴ 1 ቀን ጀምሮ በከፊል ዝግ ሆነዋል።
በ2017 ዓ.ም በፌዴራል ፍርድ ቤቶች በርካታ አፈጻጸሞች የተመዘገቡበት እንዲሁም ከመዝገብ አፈጻጸም አኳያም በአመቱ ለ187,055 መዛግብትም እልባት ለመስጠት በእቅድ ተይዞ ለ109,347 መዛግብት እልባት በመስጠት የዓመቱ አፈጻጸም 101.7% መድረሱም ተገልጿል። ይህ አፈጻጸም ለፍርድ ቤቶች ተይዘው ከነበሩ እቅዶች አንጻር ሲታይ በአጠቃላይ ፍርድ ቤቱ 22690 መዛግብት ታቅደው 18951 መዛግብት እልባት በማግኘታቸው አፈጻጸሙ 83.5%፣ ለከፍተኛ ፍርድ ቤት 23165 መዛግብት ታቅደው 25987 መዛግብት እልባት በማግኘታቸው አፈጻጸሙ 112.1 በመቶኛ፣ ለመጀመሪያ ደረጃ ፍርድ ቤት 141200 መዛግብት ታቅደው ለ145409 እልባት በመስጠትም አፈጻጸሙ 103 በመቶኛ መድረሱም ተገልጿል። የፌዴራል ፍርድ ቤቶች በአዋጅ ቁጥር 1234/2013 አንቀጽ 38 መሰረትም ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ ረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ማለትም ከነሐሴ 1 ቀን ጀምሮ እስከ መስከረም 30 በከፊል ዝግ እንደሚሆኑ በተደነገገው መሰረት ከነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ። ፍርድ ቤቶቹም በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶችን የሚቀጥሉም ይሆናል። የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰራውን አጣርቶ ውሳኔ የመስጠት ስራን ከነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ድረስ በመደበኛነት የዳኝነት አገልግሎት መስጠትም ይቀጥላሉ።
በቤንች ሸኮ ዞን ከፍተኛ ጎርፍና በረዶ የቀላቀለ ዝናብ በሰብል ቤትና ንብረት ላይ ጉዳት አስከትሏል።
ሚዛን አማን ከተማን ጨምሮ በወንዝ አቅራቢያ የሚኖሩ ሰዎች ከጎርፍ መጥለቅለቅ ራሳቸውን እንዲጠብቁ የቤንች ሸኮ ዞን ግብርና አካባቢ ጥበቃ ህብረት ስራ መምሪያ ኃላፊ አቶ መስፍን ጉብላ መልእክት አስተላልፈዋል። አቶ መስፍን ለብስራት ራዲዮ እንደተናገሩት ከሆነ የክረምቱን ወራት የዝናብ መጠንከር ተከትሎ በተለይም በዞኑ ደጋማ አካባቢዎች የመሬት ናዳ፣ የወንዞች ከመጠን በላይ መሙላትና ድንገተኛ ጎርፍን እያስከተለም ነው። ሐሙስ ንጋት ላይ በረዶ ቀላቅሎ በጣለው ከፍተኛ ዝናብናም በፈጠረው ጎርፍ በሰሜን ቤንቺ የጋቸብ ወንዝ ተፋሰሶች፣ በሼ ቤንቺ ካሹ ወንዝ ተፋሰስና በሚዛን አማን የኮሶኮል ወንዝ በከፍተኛ መጠን መሙላትና ባስከተለው ጎርፍ ሰብል፣ ቤት ንብረትና ጉዳት ላይ ማድረሱን ኃላፊው ተናግሯል። ሰሞኑን የኢትዮጵያ ሜትሮሎጂ አገልግሎት ድርጅት ባወጣው መግለጫ የክረምቱን ወር የዝናብ መጠንከር ተከትሎ በደቡብ ምዕራብ ኢትዮጵያ በሌሎችም የሀገሪቱ ክፍሎች ከመጠን በላይ ዝናብ፣ በረዶ የቀላቀለ ዝናብና ጎርፍ ሊያስከትል እንደሚችል ገልጾ የጥንቃቄ መልእክቶችም ተላልፈዋል። በዞኑ ከላይ ከተጠቀሱት አካባቢዎችን ጨምሮ በተለይም ደጋማ አካባቢዎች የሚገኙ ነዋሪዎች የመሬት ናዳና መንሸራተት፣ በረዶ የቀላቀለ ዝናብናም የወንዞች ከመጠን በላይ መጨመር ሊከሰት ስለሚችል ልዩ ጥንቃቄ ሊያደርጉ ይገባል ብለዋል። በተለይም የኮሶኮል ወንዝ ተፋሰስ ዙሪያ የሚኖሩ ሰዎች ከቅጽበታዊ ጎርፍ ራሳቸውን እንዲጠብቁ አቶ መስፍን ጥሪ አቅርበዋል ስትል መባ ወርቅነህ ዘግባለች።
ወደ ባህር ማዶ መረጃችን ስንሸጋገር የእስራኤል የቀድሞ ወታደራዊ የሰላይ ኃላፊ የጋዛን ሙሉ በሙሉ ወረራ ተቃውመዋል።
የቀድሞ የእስራኤል ወታደራዊ የስለላ ኃላፊ አሞስ ያድሊን የጋዛ ሙሉ በሙሉ ወረራ እንደሚቃወሙ በመግለጽ የስነ ፈለክ ሀብቶችን እንደሚፈልግና ምናልባትም አሁን በእስራኤላውያን ምርኮኞች ውስጥ የሚገኙትን ችግር ላይ ይጥላልም ብለዋል። ከ2011 እስከ 2012 የውትድርና መረጃ ኃላፊ ሆነው ያገለገሉት ያድሊን ስለ 2 ሚሊዮን ሰዎች እናም ስለ ወታደራዊ አገዛዝ ብሎ ተስፋ የቆረጡ ቤተሰቦቻቸው፣ ሆስፒታሎች ወይም ትምህርት ቤቶችም ስለወደሙባቸው ሰዎች የተነጋገር ነው ሲሉም ለእስራኤል ማሪያቭ ጋዜጣም ተናግሯል። የእነሱ ኃላፊነት በእኛ ላይ ይወድቃል ሲሉም አክለዋል። ዛሬ በካቢኔ ውስጥ ብሆን ኖሮ ጋዛን የመያዙን አንድምታ እቃወም ነበር ሲሉም ተናግረዋል። በእኔ እይታ ሐማስ የታገቱ ሰዎችን ይጎዳል ብለዋል። ከ22 ወራት ቆይታ በኋላ የእስራኤል ጦር ከመሬት በላይ ያለውን ጋዛን እንዴት እንደሚቆጣጠርም ያውቃል። ነገር ግን ከመሬት በታች ጋዛን እንዴት ማሸነፍ እንደሚቻል ወይንም ታጋቾቹን እንዴት ማዳን እንደሚቻል አያውቅም ሲሉ የጦርነቱን መራዘም ያለውን ጉዳትም አሳስበዋል። የጋዛ ሆስፒታሎች ባለፉት 24 ሰዓታት ውስጥ በረሃብና በተመጣጠነ ምግብ እጦት ምክንያት አራት አዳዲስ ሞትን መዝግበዋል። የአካባቢው ጤና ጥበቃ ሚኒስቴር እንደገለጸው 96 ህጻናትን ጨምሮ ከረሃብ ጋር የተገናኙትን አጠቃላይ ሞት ወደ 197ም ከፍ ብሏል። የተባበሩት መንግስታት ድርጅት በጋዛ ላይ የእስራኤል የረድኤት እገዳ መጣሉ ከ100 በላይ የሚሆኑ ያለጊዜያቸው የተወለዱ ህጻናት ህይወት በአደጋ ላይ ነው ማለት ነው። ምክንያቱም የነዳጅ እጥረት በሆስፒታሎች ውስጥ ህይወት አድን ስራዎችን እያስተጓጎለ ይገኛል ሲል አስታውቋል።
ፍልስጤማዊው አባት የገዛ ልጁን በምግብ እጦት ከቀበረ በኋላ ቀሪዎቹን ለማትረፍ እየተንቀሳቀስኩ ነው ሲል ተናግሯል።
ኢብራሂም አልናጃር ለሮይተርስ የዜና ወኪል እንደተናገሩት የ5 ዓመቱ ልጃቸውን ናኢምን በጋዛ ላይ ባለው የተመጣጠነ ምግብ እጥረት ምክንያት ማጣታቸውን ተናግረዋል። ከአንድ ዓመት በኋላ ሌሎችም ልጆቻቸው ተመሳሳይ እጣ ፈንታ እንዳይደርስባቸው ለማድረግ እየታገሉ መሆናቸውን በሀዘን ስሜት ውስጥ ሆነው ተናግረዋል። የቀድሞ የታክሲ ሹፌር የነበሩት አባት የ10 ዓመት ልጃቸውን ፋራህን እያመለከቱ ይህ ልጅ ሞት ይከተለዋል፣ ለአንድ ወር ያህል ራሱን ስቶ ወድቋል። ይህ ልጅ በአንድ ወቅት ከነበረው ክብደት አሁን ላይ በእጥፍ ቀንሷል ሲሉም ተደምጠዋል። የ43 ዓመቱ አባት ናጃር ናኢም መጋቢት 28 ቀን 2024 ልጃቸውን መሞቱን የሚያሳይ የሕክምና ምስክር ወረቀትም ይዘዋል። ለ2 ዓመታት የሚጠጋ የእስራኤል የአየር ጥቃት መላው ቤተሰባቸውም ተፈናቅሏል። ጦርነቱ በጥቅምት 2023 ከመጀመሩ በፊት ናጃርስ በቀን ሶስት ጊዜ ቤተሰባቸውን መመገብ ይችሉም ነበር። አሁን ግን ለመመጋገብ ሳይሆን ማለም የሚችሉትን እንኳን እንደ ዳቦ፣ ሩዝ፣ ፍራፍሬና አትክልት ያሉ ቀላል ምግቦችን ለማግኘት ነው።
የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛቤት አራጌ አብራችሁ ቆይታ አድርጌያለሁ። የተለያዩ ፈጣን መረጃዎችን ለማግኘት ቻናላችንን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።